ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
በሮማ አደባባይ ጥቁሩ ጌታና ጥቁሯ እመቤት ስማቸው በክብር ተጠራ። ሮማውያን Viva ሚኒሊክ፣ Viva ጣይቱ ሲሉ በክብር ስማቸውን ከፍ አድርገው ተጣሩ። የፍራንሲስኮ ክሪስፒ ቅዠት፣ የጀነራል ባራቴሪ ተአብዮት አፈር መቅመሱን ያረጋገጡ ሀያላን የቆንስላ ጽሕፈት ቤቶቻቸውን በኢትዮጵያ ከፈቱ። አዱገነት በአውሮፓ ዲፕሎማቶች ተጥለቀለቀች። ፈረንሳይ፣ ጀርመን፣ ጣሊያን፣ ብሪታንያና ዩኤስ በአዲስ አበባ ላይ ኤምባሲያቸውን ከፍተው አዲስ የዲፕሎማሲያዊ ግንኙነት ማበቡን ይፋ አደረጉ። ሙሉ በኩሌ ውጤትን ይዞ የመጣው ድል ኢትዮጵያ ራስ ላይ የወርቅ አክሊልን አኖረ። ይህ ድልን የተመለከተው እንግሊዛዊው የታሪክ ጸሐፊ ጆርጅ በርክሌ የነጭ ትከሻ ከጥቁር ጋር ተዋደደ ሲል ብዕሩን ከወረቀት አዋደደ። ኸርበርት ስፔንሰር በዳርዊን የዝግመተ ለውጥ እሳቤ ተመርኩዞ social Darwinism በሚል በማኅበረሰባዊ ሳይንስ ፍልስፍና አፍሪካውያንን ቀለምና ከበሮ መደብደብ የሚችሉ ከዝንጀሮ ከፍ ያሉ ፍጡራን ናቸው፣ ጦርነትን የመሰለ ውስብስብ ሳይንሶች የሚተገብሩበት ጠሊቅ ዕውቀት የላቸውም ብሎ የተሳለቀበት ድፍረቱ ዳግማዊ ሚኒሊክ ዳግም እንዳይነሳ አድርገው ቀበሩት። በጦርነቱ ማግስትም ምስራቃዊቷ ኮከብ ወታደራዊ ሀያል ሀገር ሆና በፕላኔቷ ላይ ዳግም ተወለደች።
የጥቁር ድል አምባ አድዋ፣ አፍሪካ እምዬ ኢትዮጵያ፣ ተናገሪ ተናገሪ፣ የድል ታሪክሽን አውሪ።
እነሆ ከጦርነቱ አስቀድሞ የሆነ ጀነራል ባራቴሪ ወደ ሮም ስመለስ ሚኒሊክን ከነ ሕይወቱ በቅርጫት ውስጥ አንጠልጥዬ ነው አለ። የጣሊያን ጋዜጦች በሰፋፊ ቅጠሎቻቸው ኢትዮጵያ ለእኛ እንደ ምስጥ ኩይሳ ናት፣ ክንዳችን ያፈርሳታል ሲሉ ዛቱ። እርግጥ ለጣሊያን ፖለቲከኞች ለዚህ እብሪት የሚሆን መሰረት በኢትዮጵያ ውስጣዊ ፖለቲካ ተከስቷል። በ1986 በጉዳዩ ላይ የጻፉት ክሪስ ፓራትራ በመልክዓ ምድራዊ አሰፋፈሩ በደቡብ ኢትዮጵያ የሚገኘው ሕዝብ ወደ ሀገረ ግዛቱ በውጊያ ነበር የተቀላቀለው። በሰሜን ራስ መንገሻና ራስ አሉላ ከሚኒሊክ ጋር ያላቸው ግንኙነት ልስኑ ላልቶ በንቃቃቱ ንፋስ ገብቶበታል። ይሁንና አጼ ሚኒሊክ ወደ ጦርነት ጥሪ ሲያደርጉ የሆነው ሌላ ነው። የታሪክ ተመራማሪውን ያስገረመ የወቅቱን የጣሊያን ፖለቲከኞችን የተሳሳተ ቀመር እንደወጠኑ ያረዳ። በኢትዮጵያ ታሪክ ጥናት ስራቸው አንቱ የተባሉ ፕሮፌሰር ዶናልድ ሌቪን ሁነቱን የአድዋ ተራሮች የኢትዮጵያን ብዙ ልቦች ባንድ የሚመቱባት ምልክት ሆኗል ሲሉ ከተቡ። እርግጥ አድዋ ኢትዮጵያ ሞቱ ሲባሉ በሞት ከፍታ ላይ ቆመው ትንሣኤውን የሚያበስሩ ለመሆናቸው ሕያው ምስክር ነች። አድዋ ኢትዮጵያውያን ቁርሾንና ኩርፊያን ያራቁባት መቅደስ ሆናም ተገልጣለች። የአፄ ዮሐንስ ልጅ ራስ መንገሻ ጣሊያን አንተን እንደወጋበትን የሰጠኝን የጦር መሳሪያ መልሼ እነርሱኑ እወጋለሁ ሲሉ ከሚኒሊክ ጎን መሆናቸውን ተናገሩ። ራስ አሉላ ዶጋሊና ሰዓቲት ላይ የቀጧቸውን የሜዲትራኒያ ማዶ ሰዎች አድዋ ላይ ደገሟቸው። The Battle of Adwa: African Victory at the Edge of Empire መጽሐፍ ጸሐፊው ራይመንድ ጆናስ ሌተናል ኮሎኔል ጋርባላዲ ፔናዞ እና ሌተናል ኮሎኔል ማዞሎኒ የኢትዮጵያን ፈረሰኞች በመፍራት ራሳቸውን አጠፉ አለ። ራይመንድ የካቲት 23 በድል የተቋጨው ጦርነት የዓለምን መጻኢ የኃይል ፖለቲካ ወስኖታልም አሉ።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ጆርጅ በርክሌይ፣ ራይመንድ ጆናስ፣ ዶናልድ ሌቪንም ሆነ ሃሮልድም አድዋ የሚኒሊክ እጅ ሥራ ነው ይላሉ። ማንም ሚኒሊክን ሊወዳቸውም ሊጠላቸውም ይችላል። ነገር ግን ሚኒሊክ ተራ ስብዕና እንዳልነበሩ ለመረዳት የፖለቲካ ሀሁ መቁጠር ሁሉ አያስፈልግም።
ሚኒሊክ ውስብስብ ናቸው፣ ረቂቅ ናቸው። ደግሞም አድማጭ ሚኒሊክ እንደ ጎመራ እሳት የሚፋጁ ናቸው። ደግሞም እንደ ምንጩ ሀገር። ሚኒሊክ ሀገር መመስረት፣ ግዛት ማስተዳደር ያውቁበታል። ተራ የታሪክ ሰው አይደሉም። እንደ ዳሽን የገዘፈ፣ እንደ አባይ ፏፏቴ ጎልቶ የሚሰማ፣ እንደ ኤርታሌ ጎመራ የደመቀም ነው። የሚኒሊክ ነገርን ለማጉላት ብሎ ከሌሎች ጋር ማወዳደር በራሱ ዳግማዊ ሚኒሊክን ማሳነስ ይሆናል። እንደ ሚኒሊክ ያለ በዚች ደግ አብቃይ ምድር ፊትም አልነበረ ኋላም አልተገኘም። በርካቶች ውጫሌ ውል የአድዋ ጦርነት መነሻ ነው ይላሉ። ይህ ፈጽሞ ስህተት ነው። የአድዋ ጦርነት መነሻ የበርሊን የቅኝ ገዢዎች ውል መሆኑን አለማስተዋል ደካማ የታሪክ ተማሪ መሆን ነው። አውሮፓ አፍሪካን ለመቀራመት የተስማማው በበርሊን ስምምነት ነበር። ያን ለማስፈጸም አውሮፓውያን በውድም በውልም በግድም አድርገውታል። በውል ወደ ቅኝ ግዛት የገቡ በርካታ ናቸው። ጣሊያን ለአፄ ሚኒሊክ የውጫሌን ውል ስታቀርብላቸው ሚኒሊክ ሳይገባቸው ቀርተው ተሸውደው ወይ ገር ሆነው ነው ማለት ታሪክን ካለመመርመር፣ ታሪክን ካለመፈተሽ የሚወለድ ደካማነት ነው። የውጫሌ ውል የተፈረመው አፄ ዮሐንስ በሞቱ በ10 ቀናት ውስጥ ነበር። የአድዋ ጦርነት የተካሄደው አፄ ዮሐንስ ከሞቱ ከ5 ዓመታት በኋላ ነው። ሚኒሊክ የውጫሌ ውልን በመፈረም የራሳቸውን ጉልበት እስኪያጠናክሩ ጊዜ መግዣ ነው ያደረጉት። ሚኒሊክ ከፍ ለማለት ዝቅ ማለትን ያውቁበታል። እንደ ጣይቱ የሚፋጁ እሳት፣ እንደ ልብ ወዳጃቸው ራስ መኮንን የረጋ ውሃ ብቻ ቢሆኑ ሀገር አይሰራም፣ መንግስቱም አይጸናም ነበር። ውጫሌ በተፈረመበት ወቅት ሚኒሊክ ብዙ ጠላቶች ነበሩባቸው። ተጨማሪ ጠላት ጣሊያንን ማድረግ ስላልወደዱ የፈረሙት ውል ነበር። የውጫሌ ውል ኖረ አልኖረ ጣሊያን ኢትዮጵያን መውረሯ እንደማይቀር የሚታወቀውማ የትግራይና ኤርትራ መኳንንት ጥሩ አድርጋ ስትክድ በማየትም ነው። ሚኒሊክ ግን ጦርነቱን ቢያንስ እሳቸው በመረጡት ጊዜ እንዲሆን ማድረግ ችሏል። ሚኒሊክ ሁሉንም ያዳምጣሉ፣ በቅንም ይረዳሉ። ዓላማቸውን አይስቱም። ብልሃተኛ ናቸው። የአምባላጌ ጦርነት፣ የመቀሌ ከበባ በአሸናፊነት ሲያልፍ በአፄ ሚኒሊክ ውሳኔ የሚቆጡ በርካቶች ነበሩ። ጣሊያኖችን ቢማርክ መልሰው እንደውም ከመጋዣ ፈረስና በቅሎ ጋር ላካቸው እያሉ የሚወቅሷቸውም ነበሩ። አፄ ሚኒሊክ ግን ጦርነትን የሚገጥሙበትን ቦታ እየመረጡ ነበር። የእሳቸው መኳንንት የሚያውቁትን ሚኒሊክ ጠፍቷቸው አይደለም፣ ከባድ ስትራቴጂስትም ስለነበሩ ነው። ሚኒሊክ ያሳለፉትን ኃይል ያውቁታል። ከቴዎድሮስ እስከ ራስ ውቤ፣ ወርቂትና ተዋበች፣ ከዮሐንስ እስከ ጎበና የነበሩ ጦርነቶችን በዓይናቸው ያዩና የሰለጠኑ ንጉሥ ናቸው። ጦርነት አዋቂ ናቸው። የጦርነትን ረቂቅ ተፈጥሮ በአግባቡ የበለቱም ናቸው። የቻይናው ታዋቂ የጦር ጀነራል ሰንሱ ኃይል እንዳለ ስታውቅ ደካማ ምሰል ያለውን አፄ ሚኒሊክ ፈጽመውታል። ጣሊያን አድዋ ላይ የዘላለም ውርደትን እስክትከናነብ በዚህ የአፄ ሚኒሊክ ብልጠት ተሸውደዋል። አፄ ሚኒሊክ አድዋ እስኪደርሱ ድረስ የሚፋጁ ነብር መሆናቸውን ደብቀው ቆይቷል። 5 ወር የተደረገ ጉዞ የ8 ሰዓት አጭር ጦርነት የሆነው በዚህ አስደናቂ የአፄ ሚኒሊክ ብልሃት ነው። አፄ ሚኒሊክ ያደረጓቸው ነገሮች፣ የፈጸሟቸው ታሪኮች፣ የሰበሰቧቸው ሸንጎች፣ የወሰኗቸው ውሳኔዎች በእርግጠኝነት የአፄ ሚኒሊክን ልህቀት የሚያገኑ ናቸው። አድዋ በሚኒሊክ ተመርጦ፣ በሚኒሊክ ታቅዶ፣ በሚኒሊክ ተመርቶ፣ በሚኒሊክ የተፈጸመ ጀብዱ ነው። ለዚያም ነው ሚኒሊክ የሀገር መሪ ብቻ ሳይሆኑ ሀገር መስራችም የሚባሉት። አድዋ ዛሬ፣ አድዋ ነገ፣ አድዋ በጥቁር ዓለም ሰማይ ሰርክ የምታበራ መዓልት ናት። አድዋ ጆርጅ በርክሌ እንዳለው የጥቁር ትከሻ ከነጭ ያዋደደች ናት። አድዋ የዳርዊንንና የኸርበርት ስፔንሰርን የዝግመተ ለውጥ ሀልዮት አፈር ያለበሰች ናት። አድዋ የጭቁን ሕዝቦች ቀንዲል፣ የአፍሪካውያን ኩራት፣ የፈላስፎች አዲስ እሳቤ ግኝት፣ የምርምር ውጤት ማሳያ ማዕከልም ነች። እናም አድዋ የወደቁ ኢትዮጵያን ጀግኖች ለኢትዮጵያን አፍሪካውያንና ለመላው ጥቁር ሕዝቦች በሁለት እግር የመቆም ምክንያትም ናቸው።